በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም በጣም ደህና ነኝ። ሀና ወንድምስሻ ነኝ። እንግዲህ ጠፍቼ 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 መጥቻለሁ። እውነት ነው። ለረጅም ጊዜ ምንም አይነት የስነ ጽሁፍ ስራዎችን፣ መጣጥፎችን፣ እውነተኛ የህይወት ገጠመኞችን ከዚህ በፊት የማስደምጣችሁን ሁሉ ለረጅም ጊዜ አላስደመጥኳችሁም። በቅርብ ደግሞ ተመልሼ እመጣለሁ። ለዛሬ ግን የሞት ጥቁር ወተት የሚለውን የግጥም መድብል የተስፋሁን ከበደን ወይም ደግሞ ፍራሽ አዳሽን የግጥም መጽሐፍ እያነበብኩ ነበርና በጣም ቆንጆ ቆንጆ ግጥሞች አሉበት። ምናልባት ይህን መጽሐፍ የማግኘት እድሉ ያላችሁ ሰዎች ገዝታችሁ ወይም ካገኛችሁት ብታነቡት በጣም ደስ የሚል ነገር መጽሐፉ ላይ አለና ሳነብ ካገኘሁት ደግሞ ቆንጆ ግጥም ደስ አለኝና ገጽ 62 ላይ ሀዘንና ዘፈን የምትል በጣም ደስ የምትል ግጥም አገኘሁ። ይችን ግጥም ደግሞ እኔ ወደ እናንተ ላስደምጣችሁ ፈለኩኝ። በዚሁ ሰበብ ደግሞ ይኸው እንደዚህ ለእናንተ ልታያችሁ መጥቻለሁ። ነገር ግን በራሴ የስነ ጽሁፍ ስራዎች ደግሞ በተለያዩ ጊዜ ይዤላችሁ ብቅ እላለሁ። ለዛሬ ግን ይሄን ላስደምጣችሁ ስለፈለኩ ነው። ሀዘንና ዘፈን ይላል። ማሞና ማሚቱ የሚገዙት ቆሎ ጠፋና ባገሩ ፍቅራቸው ቀነሰ፣ ጭራሽ ተባብሶ መቃቃር ጀመሩ። ቆሎ ሻጯ ሜቴ ከገበያ ጠፍታ፣ የምትሰፍረው ገብስ ከጎተራ አታ፣ መደቧ ተራቁቷል የስፍር ቁናዋ፣ የገብስ ዘር ጠፍቶ ከትልቅ ማሳዋ። ቆሎ ቆርጣሚ ሰው ስንቁ ጥራጥሬ፣ ለምን እህል ጠፋ ካገሬው ገበሬ እያለ የሚጠይቅ በየምልክቱ ገብስ እየለጠፉ እኮ ለምንድን ነው ከማሳው ያጠፉ ብሎ የሚጠይቅ ሰበበኛ ቀዬ ገብሱን እየጠጣ ገብስ ቆሎ የሚያልም ፈጭቶ ከመጋገር በጥሬ የሚያልም ከእንክርዳዶች መሃል እህልን ያለየ ገብስ ነው ይልሃል ገለባ እያሳየ። ገለባ ሕይወቱን ሰፍሮ እየመዘነ በስጋ ውቂያ ላይ ትልሙ ተበተነ። የተበተነው ህልም ዘፈን ይዞ መጣ ግል ሆኖ ንፋሱ። ማሞ ዳቦ ናፍቆ የሚቀምሰው ቢያጣ ቢቆም እስትንፋሱ የጓዳቸውም ሀቅ በሰነፍ ቆሎጣ ወድቆ ከመቅደሱ አዜሙ ዘፈኑ። ዘፈን ነው መፍትሄ በተቃርኖ ስሌት ሲሆን ሱሪ ባንገት ዳቦ የበላና ቆሎ የሚናፍቅ ሲወድቅ በድንገት በድንገቴ ሐሳብ የድንገቴ ሁነት የዳቦ እስረኛ ቆሎ አላሚ ኑረት መሰረት የሌለው ቤቱ አጥር አልባ በገል ምንነቱ ማዕበል ተማምኖ የሚዋዥቅ ጀልባ የነሜቴ ጎጆ። እንዲህ በአንድ ጊዜ ገብስ ጠፋ ሲሉ የነማሞ ፍቅር መፍረስ ነው አመሉ። በጥሬ ሕይወቱ ቆሎ ቆርጣሚ ሰው ዳቦ እየናፈቀ ከስጋ መደብ ላይ በሆዱ ወደቀ። በግብሩ ሲራቀቅ ዘፈኑ ደመቀ። ማሞና ማሚቱ ገዙ ዳቦ ቆሎ፣ ሮጠው ወደቁ ተነሱ በቶሎ። በየወደቁበት እየተዋወቁ በየቦረቁበት እየተዋደቁ በየዘገኑበት እየተሳለቁ የጓዳቸውም ሀቅ ከግዙፉ ማሳ መደቡ ተለቀ። ዳቦ ቆሎ ሆኖ የጥንዶቹ ቅኔ በዘፈን አለቀ። ከግዙፉ ማሳ መደቡ ተለቀ፣ ዳቦ ቆሎ ሆኖ የጥንዶቹ ቅኔ በዘፈን አለቀ ይላል። በጣም ቆንጆ ቆንጆ ግጥሞች አሉ። በጣም ነው ደስ የሚሉት። ያው ረጋ ብሎ ማንበብ ያስፈልጋል። ግጥሞቹ ትንሽ ቃላቶቹ ከበድ ከበድ ያሉ ናቸው። ምስጢራዊ ቃላቶች ያሉት ሰምና ወርቃቸው እጅግ በጣም ደስ የሚል ግጥም ነው። ስለዚህ ይህን ግጥም የሞት ጥቁር ወተት የተስፋሁን ከበደ ወይም ፍራሽ አዳሽ ግጥም ነው። በጣም ብዙ ግጥሞች አሉት መጽሐፉ ላይ ብታነቡት ደስ ይለኛል። እኔም በሚቀጥለው ጊዜ በራሴ ስራ የተለያዩ የስነ ጽሁፍ ስራዎችን ይዤላችሁ ወደ እናንተ ጋር እመጣለሁ። ጠፍቻለሁ፣ ግን እመለሳለሁ። ጠፍቼ አልቀርም። በያላችሁበት ሁላችሁም ሰላም እንድትሆኑ እመኝላችኋለሁ። ሀገራችንን እና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። በያላችሁበት ሰላም።